አንድ የምነግራችሁ ታሪክ አለ። በአይኔ ባላይም የታመነ ሰው የነገረኝን ነው የምነግራችሁ። ወደ ውጭ ሀገር ለ4 ዓመት ትምህርት እሄዳለሁ አለው ጓደኛውን። እና ምን ላርግልህ አለው። አሁን ያው ከአንተ የሚቀርበኝ ማን ነው? ሚስቴን፣ ልጄን፣ ቤቴን፣ ኑሮዬን እንደኔ የሆነ ጠብቅልኝ አለው። አረ ችግር የለውም፣ እንኳን ላንተ በሰላም እግዚአብሔር ይመልስህ ተባባሉ። እና ያም ልቡን በጓደኛው ላይ ጥሎ የቤተሰቡን ጉዳይ ትምህርቱን እየተማረ፣ ጓደኛውም ከጓደኛው አደራ የተባለውን ለመወጣት ሚስቱና ልጆቹን እየጎበኘ ሽር ጉድ ሲል ድንገት አንድ ቀን ወደቀ እና ያው አረገዘች፣ ከጓደኛው አረገዘች፣ ወለደች። እና ባሏም 4 ዓመቱን ጨርሶ መጣ። ሲያይ አንድ ትንሽ ልጅ ድክ ድክ ይላል። ሌላ ልጅ ነበረው፣ ሁለተኛ ልጅ ድክ ድክ ይላል። ገባው። ስለዚህ ና አለው ጓደኛውን። ሚስትየውንም ጠራ፣ ሁለቱም ልጆቹ አሉ። እና ያ ጓደኛው፣ አደራ ያልተወጣው ጓደኛ እግሩ ላይ ወደቀ። ምንም ዝብዝብ ውስጥ አልገባም። በእውነት በእርግጥ ልጠይቅ ሁልጊዜ ሽር ጉድ ስል deliberately ሆን ብዬ ባይሆንም የማይገባ ነገር አድርጌያለሁ እና በኃጢአት ወደቅኩ። አንድ ነገር እለምንሃለሁ ማረኝ አለው። ይሄ ይቅርታ የተጠየቀው ሰው ያደረገው ነው የገረመኝ። በቃ አደራ ስላልኩ ሚስቴንና ልጄን ለመጠየቅ ወጣ ገባ ስትል ወደክ። አንተም ጓደኛዬ ነህ፣ እሷም ሚስቴ ነች። ይሄ ከአንተ የተወለደውም ልጃችን ነው፣ ህይወት ይቀጥላል አለው። እና የተነገረኝን ሰው ስከታተለው ከልቡ በሐሳቡም በድርጊቱም ፍጹም ይቅር እንዳለው የምታዩት ጓደኝነቱን እስኪሞት ድረስ አላቆመም። በእርግጥ ይሆናልን አይደል? ጓደኛዬ ከሚስቴ ወልዶ at least ይቅር ብለውም ጓደኝነቱን ግን መቀጠል አቅም አለኝን? ምን አይነት የልብ ስፋትና ምን አይነት መለኮታዊ እውቀት ይሄ ሰው አገኘ እላለሁ።